ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ሊቨርፑል ከክሪስታል ፓላስ በዌምብሌ ስቴዲየም 11 ሰዓት ላይ የሚደረግ ጨዋታ አለ። ይህ ጨዋታ እንግዲህ የኮሚኒቲ ሽልድ ጨዋታ ነው። ከጨዋታው በፊት እንግዲህ አንዳንድ ማንሳት ያለብን ነጥቦችን የምንመለከት ይሆናል። እናንተስ በጨዋታው ዙሪያ ያላችሁ ሀሳብ ምንድን ነው? ጨዋታው ስንት ለስንት ያልቃል የሚለውን ነገር፣ እንደዚሁም ደግሞ የትኛውን ተጫዋች ለማየት ጓጉታችኋል የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን በቀጥታ ወደ ጨዋታው እንገባለን። ቅድም እንዳልኳችሁ እንግዲህ የዛሬ የሚደረገው ጨዋታ የኮሚኒቲ ሽልድ ጨዋታ ነው። የፕሪሚየር ሊግ አብሳሪ የሆነ ጨዋታ ነው። ሁልጊዜም እንግዲህ በታሪክ እንደተመለከትነው ፕሪሚየር ሊጉ ሊጀምር አንድ ሳምንት ሲቀረው ሁልጊዜም የኮሚኒቲ ሽልድ ጨዋታ ይደረጋል። በፕሪሚየር ሊግ አሸናፊና በኤፍኤ ካፕ አሸናፊ መካከል ማለት ነው። ዛሬ እንግዲህ የፕሪሚየር ሊግ አሸናፊ ሆኖ ሊቨርፑል ከኤፍኤ ካፕ አሸናፊ ከሆነው ከክሪስታል ፓላስ ጋር የሚያደርጉት ጨዋታ አለ። ክሪስታል ፓላሶች እንደሚታወቀው ማንቸስተር ሲቲን 1-0 በማሸነፍ ነበረ ወደዚህ ጨዋታ መድረስ የቻሉት እና የዛሬም ጨዋታ ላይም እንግዲህ ጠንካራ ተፎካካሪ ይሆናሉ ተብሎ ነው የሚጠበቁት። ነገር ግን እዚህ ላይ አንድ ነገር ማየት ያለብን ምንድን ነው፣ ይህ ዋንጫ ለሁለቱ ክለብ ምን ማለት ነው የሚለውን ነገር ስንመለከተው ለክሪስታል ፓላስ ከሊቨርፑል የበለጠ ትልቅ meaning የሚሰጥ ጨዋታ ነው። ምክንያቱም እንግዲህ በባለፈው season መጨረሻ ላይ በኤፍኤ ካፕ ማንቸስተር ሲቲን አሸንፈው ዋንጫ ሲበሉ እንግዲህ በታሪካቸው የመጀመሪያ ጊዜ የበሉት ዋንጫ ነውና ይህንን ዋንጫ ካሸነፉ በታሪካቸው ሁለተኛ ዋንጫ አድርገው ነው የሚይዙት። ምንም እንኳን በሊቨርፑል ቤት ያን ያህል ትርጉም የሚሰጠው ዋንጫ ባይሆን ራሱ ለክሪስታል ፓላስ ትልቅ ዋንጫ ይሆናል ተብሎ ነው የሚጠበቀው። በሊቨርፑል በኩል ያለውን ስንመለከት ግን ያን ያህል ትርጉም የሚሰጥ ዋንጫ አይደለም። ይህንን ዋንጫ እንግዲህ ለ16 ጊዜ ያህል መብላት ችሏል ሊቨርፑሎች። ነገር ግን በዋንጫ ደረጃ ስንመለከታቸው፣ በእንግሊዝ ውስጥ ብቻ ያሉትን ስንመለከታቸው መጨረሻ ደረጃ ላይ የሚቀመጡ ዋንጫ ነው። ከነ ፕሪሚየር ሊግ አንደኛ ደረጃ ላይ ይቀመጣል፣ ኤፍኤ ካፕ ሁለተኛ፣ ሊግ ካፕ ሶስተኛ። ከዛ በኋላ ነው እንግዲህ ወደ ኮሚኒቲ ሺልድ የምንሄደው። በእርግጥ በሌሎች ሀገሮች ላይ ትልቅ meaning ይሰጠዋል። ምክንያቱም እንግዲህ እንደ ሱፐር ካፕ አድርገው ነው፣ የአሸናፊዎች አሸናፊ አድርገው ነው የሚያዩት። ይህንን አሁን የጀርመንን ከተመለከትነው በዲኤፍቢ ፖካል አሸናፊና በቡንደስሊጋ አሸናፊ መካከል ሱፐር ካፕ መሰለኝ የሚሉት የነሱ አሸናፊ ተደርጎ በጣም በትልቁ ነው የሚነገረው። በእንግሊዝ ፕሪሚየር ሊግ ላይ ስንመጣ ግን ያን ያህል ትርጉም የሚሰጠው አይደለም። በተለይ ደግሞ በትልልቅ ቲሞች መካከል እንግዲህ እንደ ዋንጫ አይቆጥሩትም። አሁን ብዙ ጊዜ ከተመለከታችሁ አሰልጣኞች ስንት ዋንጫ አሸነፋችሁ ሲባሉ ይህንን እንደ ዋንጫ አይቆጥሩትም። ሌሎቹን ዋንጫዎች ብቻ ቆጥረው ይህንን ያህል ዋንጫ አሸንፈናል የሚሉት። ነገር ግን ዋንጫ እንደመሆኑ መጠን እንደዚሁም ደግሞ ጨዋታ እንደመሆኑ መጠን ሊቨርፑሎችም ለማሸነፍ ነው የሚገቡት፣ ክሪስታል ፓላሶችም ለማሸነፍ ነው የሚገቡት። በተጨማሪም ደግሞ ከዚህ በፊት እንግዲህ የቅድመ ውድድር ዝግጅት ጨዋታዎች ላይ የተለያዩ friendly ጨዋታዎችን ሲያደርጉ ነበረ ሊቨርፑሎችም ክሪስታል ፓላሶችም። ከነዛ ከ friendly ዎች ትንሽ ሻል ያለ ጨዋታ ነው የሚሆነው። ምክንያቱም እንግዲህ ይህ የመጨረሻ ጨዋታ ነው። የፕሪሚየር ሊጉ ቀጣይ አርብ ነው የሚጀምረው ሊቨርፑል ከበርንማውዝ በሚያደርጉት ጨዋታና ከዛ ጨዋታ በፊት ሊቨርፑሎች የሚያደርጉት የመጨረሻ ጨዋታ ስለሆነ በጥሩ intensity የሚጫወቱት ጨዋታ ይሆናል ተብሎ ነው የሚጠበቀው። ምንጊዜም እንግዲህ የቅድመ ውድድር ዝግጅት ጨዋታዎች የሚደረጉት እንደሚታወቀው ለፕሪሚየር ሊጉ ለመዘጋጀት ነውና የዝግጅታችንን የምንጨርሰው ደግሞ በዛሬው በሚደረገው ጨዋታ ነውና በ high intensity የሚደረግ ጨዋታ ይሆናል ተብሎ ይጠበቃልና ተጫዋቾቹም እንግዲህ የራሳቸውን ጥረት ብቃትም ያሳዩናል ብለን እንጠብቃለን። ነገር ግን በዛሬው ጨዋታ ላይ እንግዲህ አንዳንድ ተጫዋቾች በሊቨርፑል በኩል የሚያመልጣቸው ይሆናል። እነዚህን ተጫዋቾች ስንመለከታቸው አንደኛው ጆ ጎሜዝ ነው። ጆ ጎሜዝ እንግዲህ በጉዳት ምክንያት የዛሬው ጨዋታ ያመልጠዋል። ብራድሊም በተመሳሳይ መልኩ፣ እንደዚሁም ደግሞ ዳርዊን ኑኔዝም የዛሬው ጨዋታ ላይ የማይሰለፍ ይሆናል። እንደሚታወቀው ትናንትና ማታ ላይ ይፋ እንደተደረገው ከሆነ ዳርዊን ኑኔዝ ወደ አልሂላል የሚያደርገውን ዝውውር ጨርሷል። ፎቶም ተነስቷልና ከዚህ በኋላ እንግዲህ የሊቨርፑል ተጫዋች አይደለም። በዚህም ምክንያትም የዛሬው ጨዋታ የሚያመልጠው ይሆናል። ከዛ በተጨማሪ ግን ማካሊስተር የዛሬው ጨዋታ ላይ የሚሰለፍ ይሆናል። እንደሚታወቀው በጉዳት ምክንያት እንግዲህ የተለያዩ ጨዋታዎች ሲያመልጡ ተመልክተነዋል። ነገር ግን በዛሬው ጨዋታ ላይ ይሰለፋል ተብሎ ይጠበቃል። በቋሚነት ነው ወይስ ከ bench ነው የሚለው ነገር እስካሁን ድረስ አልተረጋገጠም። ነገር ግን ከ bench የመነሳት chance ኡ ግን በጣም የሰፋ ነው። እንደዚሁም ቨርጅል ቫንዳይክም ወደ ጨዋታ የሚመለስ ይሆናል። ስለዚህ በዛሬው ጨዋታ ላይ እንግዲህ በእርግጠኝነት የሚያመልጣቸው ጆ ጎሜዝ እና ኮነር ብራድሊ ብቻ ይሆናሉ ማለት ነው። በክሪስታል ፓላስ በኩል ያለውን ስንመለከተው ደግሞ ሁለት ተጫዋቾች እንግዲህ በጉዳት ምክንያት የሚያመልጣቸው ይሆናል። እነዚህ ተጫዋቾች እንግዲህ ኒኪታና ጄፈሪ ሻልፕ ናቸው። ከዚህ በተጨማሪ ግን የክረምቱን የዝውውር መስኮት ስንመለከት ሁለት ተጫዋቾችን ማምጣት ችሏል። አንደኛው የግራ መስመር ተከላካይ ሲሆን ቦርና ሶሳ ይባላል። ሌላኛው ደግሞ ተቀያሪ በረኛ ነው፣ ዋልተር ቤኒቴዝ የተባለ ተጫዋች ነው። እንደዚሁም ደግሞ ከክሪስታል ፓላስ የለቀቁትን ተጫዋቾች ስንመለከታቸው ደግሞ ጁሊ ዋርድ እንደዚሁም ደግሞ ሮብ ሆልዲንግ ክሪስታል ፓላስ መልቀቅ ችሏል። የሊቨርፑልን ስንመለከተው እንግዲህ በዚህ የክረምት የዝውውር መስኮት የተለያዩ ተጫዋቾችን ማምጣት ችሏል። እነ ሚሎስ ኬርኬዝ፣ ፍሪምፖንግ፣ ፍሎሪን ቪርትስ፣ ኤኪቲኬ እንደዚሁም ደግሞ ማማርዳሽቪሊ ለዋናው ቡድን የመጡ ተጫዋቾች ናቸው። ሁለቱን በረኞችም ሳንረሳ ማለት ነው። ከሊቨርፑል የወጡትን ስንመለከት ደግሞ ጀራል ኳንዛ፣ ትሬንት አሌክሳንደር አርኖልድ፣ ሉዊስ ዲያዝ፣ ዳርዊን ኑኔዝ፣ ናት ፊሊፕስ እነዚህ ተጫዋቾች እንግዲህ ከሊቨርፑል በዚህ የክረምት ዝውውር መስኮት የለቀቁ ናቸው። ከዚህ በኋላም እንግዲህ ሌሎች ተጫዋቾችም ይለቃሉ ተብሎ ይጠበቃል። ነገር ግን እስካሁን ድረስ እንግዲህ እነዚህ ብቻ ናቸው በሊቨርፑል በኩል የለቀቁት። ነገር ግን የመጡትን ተጫዋቾች እንግዲህ ቀደም የጠቀስኩላችሁን ተጫዋቾች ስንመለከታቸው በዛሬው ጨዋታ ላይ involve ያደርጋሉ ተብሎ ነው የሚጠበቀው። በበረኛ ላይ ማማርዳሽቪሊ ይገባል ተብሎ ይጠበቃል። የክንፍ ተከላካዮች ላይ ኬርኬዝ እና ፍሪምፖንግ ይገባሉ ተብሎ ይጠበቃል። 10 ቁጥር ላይ ደግሞ ፍሎሪን ቪርትስ እንደዚሁም ኤኪቲኬ በ9 ቁጥር ቦታ ላይ በአጥቂ መስመር ላይ እንግዲህ በዋናው የቋሚ አሰላለፍ ውስጥ ይገባሉ ተብሎ ነው የሚጠበቀውና በሙሉ involve ሲያደርጉ ዛሬ በዋነኝነት የምንመለከትበት ጨዋታ ነው የሚሆነው። በእርግጥ ባለፈው ከአትሌቲኮ ቢልባኦ በአንፊልድ በተደረገ የወዳጅነት ጨዋታ ላይም እነዚህ አብረው ሲጫወቱ ተመልክተናል። ነገር ግን ያ የወዳጅነት ጨዋታ ነው፣ አሸንፈን ብንወጣም ማለት ነው። እና ዛሬ ግን ከወዳጅነት ጨዋታ ትንሽ ሻል ያለ ጨዋታ እንደመሆኑ መጠን በዋነኝነት በቀጣይ ዓመት ምን ሊመስል ይችላል ሊቨርፑል የሚለውን ነገር የምንመለከትበት ጨዋታ ይሆናል ተብሎ ነው የሚጠበቀው። እንደዚሁም በሊቨርፑል የቆዩት ተጫዋቾች እነ ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ ኢብራሂም ኮናቴስ ከአዳዲስ ተጫዋቾች ጋር ምን አይነት ግንኙነት ይኖራቸዋል የሚለውን ነገር እንግዲህ በደንብ የምንመለከትበት ጨዋታ ይሆናል ተብሎ ይጠበቃል። እንደዚሁስ የመሀል ሜዳ ውስጥ ጥምረት ምን ሊመስል ይችላል የሚለውን ነገር እንግዲህ በደንብ ፍንጭ የሚሰጠን ጨዋታ ይሆናል። በተጨማሪም እንግዲህ በዚህ ጨዋታ ላይ ዛሬ ሊቨርፑል አዲሱን ሁለተኛውን ማሊያ አድርጎ ይገባል ተብሎ ነው የሚጠበቀው። ይህን ነጩን ማሊያ በዛሬው ጨዋታ ላይ የምንመለከተው ይሆናል። በተጨማሪም እንግዲህ በዚህ ጨዋታ ላይ የተጫዋቾችን ጥምረትና መዋሃድን በደንብ የምንመለከትበት ይመስለኛል። ባለፈው የአትሌቲኮ ቢልባኦን ጨዋታ ከተመለከታችሁ እንግዲህ በተለይ ሁለተኛው ጨዋታ ላይ 4 ሰዓት ላይ የተደረገውን ጨዋታ ስትመለከቱ ዋናው ቡድን ነበረ የገባው። በእርግጥ እዛ ላይ አንዳንድ ለውጦች ዛሬ ላይ ይደረጋሉ ተብሎ ነው የሚጠበቀው። ከዛ በተጨማሪ ግን በዋናው team የገባበት ጨዋታ ነው የነበረውና በጣም ድንቅ እንቅስቃሴን ተመልክተናል። ፈጣን የማጥቃት ኃይልን ተመልክተናል። በተለይ ደግሞ ፍሎሪን ቪርትስ፣ መሐመድ ሳላህ፣ ኤኪቲኬና ጋክፖ በጣም የሚያስደንቅ ነገር ነው እያስመለከቱን የሚገኙት። ፈጣን የማጥቃት ነገር ነው ስንመለከት የነበረው። ፈጣን transition ስንመለከት ነው የነበረውና ያ ነገር በዛሬው ዕለትም እንግዲህ በተመሳሳይ መልኩ ይቀጥላል ተብሎ ነው የሚጠበቀው። ምናልባትም በዘንድሮ የአዲሱ የፕሪሚየር ሊግ season ም ራሱ እንደዚህ አይነት ነገሮችን በስፋት ልንመለከት እንችላለን። ከዚህ በኋላ አዳዲስ ተጫዋቾች ቢመጡ እንኳን ራሱ ያንን ነገር የሚያስቀጥል የሚችሉ ተጫዋቾች ይመጣሉ ተብሎ ነው የሚጠበቀው። እናም አስደናቂ season ን ልንመለከት እንችላለን። በጣም የሚያጓጓም ቡድንም እየሆነ ነው እየመጣ የሚገኘው። በእርግጥ አሁንም ድረስ መሻሻል ያለባቸው ነገሮች አሉ። በተለይ ደግሞ የመሀል ሜዳው ጥምረት መሻሻል መቻል አለበት። እንደዚሁም ደግሞ የፊት ለፊት መስመሩም ከዚህ የተሻለ መዋሃድ የሚችል ተጫዋቾች እንዳሉን ያስመለከተበት ነው። የተከላካይ መስመሩም እንግዲህ መሻሻል ያለበት ቦታ ነው። በተለይ ደግሞ ከኤሲ ሚላን ጋር በተደረገው ጨዋታ በ counter attack በጣም ስንቸገር ተመልክተናል እና ያንን ነገር እንግዲህ ማሻሻል መቻል አለባቸው። በእርግጥ ከኤሲ ሚላን ጨዋታ በኋላ የመከላከሉ ሂደት ላይ እንግዲህ ለየት ያለ ነገር ተመልክተናል። በተለይ ደግሞ ሚሎስ ኬርኬዝ ከኤሲ ሚላን ጨዋታ ጋር በነበረው ላይ እንግዲህ እንደተመለከትነው በጣም ወደፊት ሲሄድ ተመልክተነዋል። ከዛ ጨዋታ በኋላ ግን በጣም ወደፊት ብዙ ሲሄድ አልተመለከትነውም። ወይ እሱ ወደፊት በሚሄድበት ሰዓት አንድ ሰው ወደኋላ እየተመለሰ ሶስት ተከላካይ ሲሆኑ ተመልክተናልና እንደዚህ አይነት ነገሮችን ደጋግመን ልንመለከት የምንችልበት chance አለ። በተለይ ደግሞ ያለፈውን season 2024/25 የውድድር ዘመንን ስትመለከቱ ሮበርትሰን ወደፊት ብዙ ሲሄድ አልተመለከትነውም። ወደኋላ እየቀረ ከነ ቨርጅል ቫንዳይክና ኢብራሂም ኮናቴ ጋር ሶስት የተከላካዮችን ጥምረት ሲያስመለከተን ተመልክተናል። በቀጣይ season ም እንደዚሁ ተመሳሳይ መልኩ ሚሎስ ኬርኬዝ ለማጥቃት ወደፊት በሚሄድበት ሰዓት ግራቨንበርች ወደኋላ እየተመለሰ ሶስተኛ ተከላካይ ይሆናል። እንደዚሁም ደግሞ ግራቨንበርች ወደፊት በሚሄድበት ሰዓት ደግሞ ሚሎስ ኬርኬዝ እየተመለሰ ከኢብራሂም ኮናቴና ከቨርጅል ቫንዳይክ ሶስተኛ ተከላካይ ሆኖ የሚቀርበት እድል አለ። እንደዚሁም በተመሳሳይ መልኩ ፍሪምፖንግም እንደዚህ አይነት ተመሳሳይ ነገሮችን ሊያደርግ የሚችልበት እድሎች አሉና እንደዚህ አይነት ነገሮችን በዛሬ ጨዋታ ላይ በደንብ መመልከት ያለብን ይመስለኛል። ከዛ በተጨማሪ ግን የፍሪምፖንግና የሚሎስ ኬርኬዝ የማጥቃት ኃይል ግን በጣም የሚያስደንቅ ነው። ዛሬም ላይ የምንመለከተው ይሆናል ተብሎ ነው የሚጠበቀው። በተለይ ደግሞ ብራድሊ መጎዳቱን ተከትሎ ፍሪምፖንግ ዛሬ በቋሚነት ይጀምራል እና እሱ ደግሞ ማጥቃት ላይ በጣም ጥሩ የሚባል ተጫዋች ነውና በጣም ወደፊት ሲሄድ ልንመለከት እንችላለን። እነዚህ ነገሮች እንግዲህ በደንብ ማስተዋል ያለብን ነገር ይመስለኛል። በመጨረሻ የምንመለከተው ደግሞ ግምታዊ አሰላለፍን ይሆናል። ሊቨርፑሎች ዛሬ የትኛውን ተጫዋች ይዘው ሊገቡ ይችላሉ የሚለውን ነገር እንግዲህ አይተን የምናበቃ ይሆናል። በመጀመሪያ የምንመለከተው በረኛ ላይ ማን ይገባል የሚለውን ነው። በዛሬው አሰላለፍ እንግዲህ ማማርዳሽቪሊ በቋሚነት ይጀምራል ብዬ አስባለሁ። አሊሰን ቤከር ወደ ሊቨርፑል ተመልሷል፣ ልምምድ ማድረግ ችሏል። ነገር ግን ደግሞ በቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ አብዛኞቹን ጨዋታዎች ላይ involve ማድረግ አልቻለም። በእነዚህ ጨዋታዎች ላይ ማማርዳሽቪሊ በአብዛኛው 90 ደቂቃዎችን መጀመር የቻለ ተጫዋች ነውና ለዛሬ ጨዋታ ከአሊሰን ቤከር የተሻለ fit የሆነ ተጫዋች ነው ብዬ ነው የማስበውና በቋሚነት ይጀምራል ብዬ አስባለሁ። የተከላካይ መስመሮች ስንመለከት በግራ በኩል ሚሎስ ኬርኬዝ የሚጀምር ይሆናል። በእርግጥ ሌሎቹም ተጫዋቾች እነ ሲሚካስና ሮበርትሰንም በቅድመ ውድድር ዝግጅት ጨዋታ ላይ ጥሩ መንቀሳቀስ የቻሉ ተጫዋቾች ናቸው። ነገር ግን ከሚሎስ ኬርኬዝ አንጻር ስናያቸው ያን ያህል ጥሩ አይደለም የነበሩት። ሚሎስ ኬርኬዝ የተሻለ ተጫዋች መሆኑን ያስመለከተባቸውን ጨዋታዎች ተመልክተናል። በአትሌቲኮ ቢልባኦ ጨዋታ ላይም እንግዲህ በጣም ድንቅ የሚባል እንቅስቃሴ ማድረግ የቻለ ተጫዋች ነው። በዛሬው ዕለትም እንግዲህ የመሰለፍ እድሉ ለእሱ የሚሰጠው ይሆናል። የመሀል ተከላካይ ጥምረቶችን ስንመለከት ደግሞ ዛሬ ኢብራሂም ኮናቴና ቨርጅል ቫንዳይክ አንድ ላይ የሚጣመሩ ይሆናል። በአትሌቲኮ ቢልባኦ ጨዋታ ላይ በህመም ምክንያት ጨዋታው እንዳመለጠው አይዘነጋም። ከዛ በኋላ ግን ወደ ልምምድ እንደተመለሰ የተለያዩ መረጃዎች ሲያስመለክቱን ነበረ እና በዛሬም እንግዲህ ያ ጥምረት የሚያስቀጥሉት ይሆናሉ። የቀኝ fullback ኡን ስንመለከት ፍሪምፖንግ የሚጀምር ይሆናል። እንደሚታወቀው እንግዲህ ብራድሊ በጉዳት ይህ ጨዋታ የሚያመልጠው ይሆናል እና አማራጭ ያለን ወይ ፍሪምፖንግን ማስገባት ነው ወይ ደግሞ ሉካስ ስቴፈንሰንን ማስገባት ነው። ከሉካስ ስቴፈንሰን ደግሞ ፍሪምፖንግ የተሻለ ተጫዋች ነው። በብቃትም እንደዚሁም ደግሞ በልምድም ደረጃ እሱ የተሻለ ነው። ምናልባት እንግዲህ ሉካስ ስቴፈንሰን ተቀይሮ ሲገባ ልንመለከተው እንችላለን። ፍሪምፖንግ ግን በቋሚነት የሚጀምር ተጫዋች ይሆናል። የ double pivot ኡን ስንመለከት ዛሬ ግራቨንበርች እና ሶቦዝላይ double pivot ኡን የሚመሩ ይሆናል። እንደሚታወቀው ባለፈው season እዚህ ቦታ ላይ እንግዲህ ግራቨንበርችና ማካሊስተር ነበር ድንቅ ጥምረትን ሲያስመለክቱን የነበሩት። ነገር ግን ደግሞ ማካሊስተር በጉዳት ምክንያት አብዛኞቹን የቅድመ ውድድር ዝግጅት ጨዋታዎች መጫወት አልቻለም። ሁለት ጨዋታዎች ላይ ብቻ ነው involve ማድረግ የቻለው፣ ከዮኮሃማና ከአትሌቲኮ ቢልባኦ ጋር በተደረገ ጨዋታ ነው እና ገና 90 ደቂቃ የመጫወት ብቃት ላይ አልደረሰም። ምናልባት በቋሚነት ሊጀምር የሚችልበት chance አለ ብለው ነበር አሰልጣኝ አርኔ ስሎት። ነገር ግን በዛሬው ጨዋታ ላይ ግን በቋሚነት ይጀምራል ብዬ አላስብም። ምናልባት ተቀይሮ ከ60ኛው ከ65ኛው ደቂቃ በኋላ የመግባት chance ኡ በጣም የሰፋ ነው ብዬ ነው የማስበው። እንደዚሁም ደግሞ በግራቨንበርችና ሶቦዝላይ እንግዲህ የተለያዩ ጨዋታዎችን አብሮ መጫወት የቻሉ ተጫዋቾች ናቸው በዚህ የቅድመ ውድድር ዝግጅት ጨዋታ ላይ። እንደዚሁም ደግሞ ያለፈው season መጨረሻ አካባቢም እንግዲህ ሁለቱ ተጫዋቾች አንድ ላይ ሲጣመሩ ተመልክተናልና ምናልባትም በቀጣይ season የእነዚህ ሁለት ጥምረቶችን በስፋት ልንመለከት የምንችልበት chance አለ። በተለይ ደግሞ አሰልጣኝ አርኔ ስሎት እንግዲህ ከተጫዋቾቻቸው energy ይፈልጋሉ። ያንን energy ደግሞ በስፋት የሚያገኙት ከሶቦዝላይ ነውና በጨዋታዎች መሀል እንግዲህ ይህንን ተጫዋች ማጣት አይፈልጉምና በተለያዩ ጨዋታዎች ላይ ግራቨንበርችና ሶቦዝላይ ሲጣመሩ ልንመለከት የምንችልበት chance በጣም የሰፋ ነውና በዛሬው ዕለትም እንግዲህ ያንን ጥምረታቸውን ያስቀጥሉታል ተብሎ ነው የሚጠበቀው። 10 ቁጥር ቦታ ላይ ፍሎሪያን ቪርትስ ነው የሚጀምረው። ይህ ግልጽ ነው። ያን ያህል መከራከር የሚያስፈልገን ተጫዋች አይደለም። ምን ያህል ድንቅ ተጫዋች እንደሆነ እንግዲህ በተለያዩ ተጫዋቾች በቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ የተመለከትነው ነው። በአትሌቲኮ ቢልባኦ ላይ ተመልክተነዋል። ከዮኮሃማ ጋር በተደረገ ጨዋታም እንግዲህ በደንብ የተመለከትነው ተጫዋች ነውና ምናልባት እንግዲህ እሱና ከፊት ለፊት ያሉት ሶስት ተጫዋቾች ጥምረታቸው በጣም እየሰመረ በሄደ ቁጥር እንግዲህ የዚህን ተጫዋች ብቃት በደንብ ልንመለከት እንችላለን። እዛ ቦታ ላይ እንግዲህ ሊቨርፑል ከፊሊፔ ኮቲኖ በኋላ ያገኙት ምርጥ ተጫዋች ቢኖር ይህንን ፍሎሪያን ቪርትስ የተባለ ተጫዋች ነው። ባለፈው season እንግዲህ ያንን ቦታ በሶቦዝላይ ለመተካት አስበው ነበር። ነገር ግን የ10 ቁጥር ሚና ያለው ተጫዋች አይደለም። በጣም energy ያለው ተጫዋች ነው። እንደዚሁም ደግሞ ፕረስ ለማድረግም በጣም ትልቅ ጥቅም የሚሰጥ ተጫዋች ነው። ነገር ግን እንደ 10 ቁጥር assist ና ጎልም ብዙን ሲያስቆጥር ብዙም assist ሲያደርግ አልተመለከትነውም። ከሱ የተሻለ እንደውም ኤሊየት እዛ ቦታ ላይ መጫወት የሚችል ተጫዋች ነው። ነገር ግን ደግሞ እንደ ሶቦዝላይ energy ስለሌለው ብዙ ጊዜ አሰልጣኝ አርኔ ስሎት ሶቦዝላይን ሲመርጡ ተመልክተናል። ካሁን በኋላ ለሚደረጉ ጨዋታዎች ግን የተለየ ነገር እስካልተፈጠረ ድረስ ፍሎሪያን ቪርትስ እዛ ቦታ ላይ የሚጀምር ብቸኛው ተጫዋች የመሆን chance ኡ በጣም የሰፋ ነው። እንደ 10 ቁጥር እንግዲህ assist ም ያደርጋል፣ ጎልም ያስቆጥራል እና ደግሞ በጠባብ ቦታዎች ላይ ምቾት የሚሰማው ተጫዋች ነውና በዛሬው ዕለትም እንግዲህ ያንን ድንቅ ብቃቱን የምንመለከት ይሆናል። በማጥቃት ኃይሉ ላይ የሚገቡት ተጫዋቾች ስንመለከት እንግዲህ ያን ያህል ለመወሰን የሚያስቸግር አይደለም። ምክንያቱም እንግዲህ በዚህ ሰዓት አራት senior ተጫዋቾች ብቻ ናቸው ያሉን። ኮዲ ጋክፖ፣ ኤኪቲኬ፣ ሙሐመድ ሳላህ እና ፌዴሪኮ ኪየዛ ብቻ ናቸው። ዳርዊን ኑኔዝ ማታ ላይ አልሂላልን መቀላቀሉ በይፋ ተነግሯልና በጣም ሳሳ ያለ ቦታ ቢኖር የማጥቃት ስፍራው ነው በዚህ ሰዓት እና ያንን የሚገቡትን ስንመለከት እንግዲህ ለመገመት አያስቸግርም። በግራ መስመር ላይ ኮዲ ጋክፖ፣ መሀል ላይ ኤኪቲኬ፣ በቀኝ መስመር ላይ ደግሞ መሐመድ ሳላህ የሚገቡ ይሆናል። ፌዴሪኮ ኪየዛ ተቀያሪ ወንበር ላይ የሚቀመጡ ይሆናልና በዚህ በሚቀሩት የክረምት የዝውውር መስኮት እንግዲህ ሊቨርፑሎች እዚህ ቦታ ላይ በደንብ ማጠናከር መቻል አለባቸው። ቢያንስ ቢያንስ ፌዴሪኮ ኪየዛ ሳይወጣ አሌክሳንደር ኢሳቅ የሚመጣ ከሆነ ምናልባትም ጠንካራ የማጥቃት መስመር ያለው ቡድን ሊሆን ይችላል። ከዛ ውጭ ግን እሱ የማይመጣ ከሆነ ግን ሌሎች ሁለት ተጫዋቾችን የግድ ማምጣት ያስፈልጋል ብዬ ነው የማስበው። ከዚህ በተጨማሪም ግን Bench ላይ የሚቀመጡ ሌሎች ምርጥ ወጣት ተጫዋቾች አሉን። አንደኛው ሪዮ ንጉሞሃ ነው። ገና 16 ዓመቱ ነው። ነገር ግን ደግሞ በዚህ በነበረው የቅድመ ውድድር ዝግጅት ጨዋታዎች ላይ ምን ያህል ድንቅ ተጫዋች እንደሆነ እንግዲህ ያስመለከተን ተጫዋች ነው እና ከዚህ በኋላም እንግዲህ የተለያዩ የመጫወቻ እድሎችን ያገኛል ተብሎ ነው የሚጠበቀው። ምናልባትም በዛሬ ጨዋታ ላይ እንግዲህ በመጨረሻዎቹ 5-10 ደቂቃዎች ላይ ገብቶ ብቃቱን ሊያስመለክተን ይችላል። ከሱ በተጨማሪም ደግሞ እነ ቤን ዶክም በዛሬው ጨዋታ ላይ involve ሊያደርጉ ይችላሉ። እንደዚሁም ደግሞ ሃርቪ ኤሊየትም እስካሁን ድረስ እንግዲህ መውጣቱ እስካልተረጋገጠ ድረስ በዛሬው ጨዋታ ላይ involve ያደርጋል ተብሎ ይጠበቃል። ትሬ ናዮኒም በዛሬው ጨዋታ ላይ ልንመለከተው የምንችለው ተጫዋች ነው። ሌሎችም senior ተጫዋቾችን ጨምሮ ማለት ነውና በዛሬው ጨዋታ ላይ እንግዲህ ሊቨርፑሎች ጥሩ ጨዋታ ያስመለክቱናል ብዬ አስባለሁ። ምንም እንኳን ጠንካራ ተፎካካሪ ቢገጥማቸውም ማለት ነውና የዛሬን ጨዋታም ራሱ ሊቨርፑሎች 3-1 ያሸንፋሉ ብዬ እገምታለሁ። የእናንተን ግምት ግን comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ እስከምንገናኝ ድረስ subscribe፣ like፣ share እያደረጋችሁ ቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቸር ያቆየን።